بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهد الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم. بسم الله. ኢንሻአላህ የአላሁ ሱብሓነሁ ወተዓላ ፈቃዱ ከሆነ አሸረጡ ኻሚሱ፣ አምስተኛውን መስፈርት የምናይ ይሆናል ማለት ነው። አምስተኛው መስፈርት የምናይ ይሆናል ማለት ነው። ኢዛለቱ ነጃሰቲ፣ ነጃሳን ማስወገድ አሉ። ኢዛለቱ ነጃሰቲ፣ ነጃሳን ማስወገድ፣ ሚን ሰላሰቲን፣ ከሶስት አይነት ነገሮች ላይ። ሚን ሰላሰቲን ማለት ደግሞ ከሶስት አይነት ነገሮች ላይ ቆሻሻ ማስወገድ አሉ። ሚነል በደኒ፣ ከሰውነታችን ላይ። ሚነል በደኒ፣ ከሰውነታችን ላይ ማለት ነው። ከሰውነታችን ላይ አሁን የሆነ ቆሻሻ ነገር ካለ እሱ ልናስወግድ ይችላል ማለት ነው። ወደ ሶላት ከመግባታችን በፊት አሁን ህፃን ልጅ ቢሸናብን ከሰውነታችን ላይ እሱን ልናጠብ ግድ ይላል ማለት ነው። መንይ ቢነካ፣ መንይ አስለን እሱ ነጂስ አይደለም ኢንሻአላህ። ሌላ ነገር ይሄ ሴት ልጅ ቢሸናብን እሱን አሁን ህፃኖች ቢሸኑብን ሰውነታችን ልናጠብ ግድ ይላል ማለት ነው። ሰውነታችን ሊታጠብ ግድ ይላል ማለት ነው። ይህን ምን ሶላት ከመቆማችን በፊት ልናስተነትን ግድ ይላል ማለት ነው። ሰግደን ካበቃም በኋላ ከሆነ ሶላታችን አይበላሽም። በመሀል ግን ትዝታለን አሁን የሆነ ሰውነታችን ነክቶን ሶላታችን ቆርጠን አጥበን እንደገና ውዷችን አይበላሽም፣ ውዷችን አይበላሽም። ያን የነካንን ሰውነታችንን አጥበን ወደ ሶላታችን እንገባለን ማለት ነው ኢንሻአላህ። ሁለተኛ ወሰውቢ፣ ልብሳችን ቢነካብን፣ የምንሰግደው ልብስ ቢነካብን፣ ልብሳችን ቢነካብን የሰገርን አሁን ትዝ ቢለን የሚወለቅ አመች ከሆነ ጃኬት ምናምን ሊሆን ይችላል፣ ሸሚዝ ምናምን እሱን አውልቀን እንጥላለን ማለት ነው። የማይመች ቦታ ከሆነ ግን ትዝ ብሎናል። የማይመች ቦታ ከሆነ ሶላታችን ቆርጠን ያን ነገር አስወግደን እንደገና መተን ልንሰግድ ግድ ይላል ማለት ነው። ይህን እናስተካክል ግድ ይላል። ወልብቋዓቲ አሉ። ወልብቋዓቲ፣ ወልብቋዓቲ ማለት ደግሞ ከመስገጃ ቦታችን፣ መስገጃ ቦታችንም ይሄን ንጹህ መሆኑን ልናረጋግጥ ግድ ይላል ማለት ነው። ይሄም ቦታው ነጅስ ከሆነ ሶላታችን ይበላሽብናል ማለት ነው። ይህን ልናስተካክል ከመግባታችን በፊት ግድ ይላል ማለት ነው። ጫማን በተመለከተ ጫማ አድርጎ መስገድ ሱና ነው። ጫማ አድርጎ መስገድ ምንድነው? ሱና ነው። ረሱል ዓለይሂ ሰላም ሰግደዋል፣ ስገዱም ብለዋል። እሳቸው ስገዱ ብለዋል። አንድ ረሱል ዓለይሂ ሰላም እያሰገዱ ያለ ጫማቸው ጦሃራ አይደለም። ጅብሪል ዓለይሂ ሰላም መጥቶ ነገራቸው፣ አወለቁት። ሰሃቦች ከኋላ ያሉ አወለቁ። እሳቸው ሲያወልቁ አይተው እነሱ አወለቁ። ኋላ ነገሯቸው። የኔ እንደዚህ ሆኖ ነው ያወለቅኩ፣ እናንተ ማውለቅ የለባችሁ። መጫማ እንግዲህ መስገድ ይቻላል፣ ግን መጫማ መስገድ ይቻላል። ጫማው ጦሃራ መሆን አለበት። አሁን ደግሞ እንደምታዩት ነው፣ መስጊዶች በፈርሽ ምናምን እያጋጌጡ ነው። ያን ያህል አይደለም። ያው መስገዱ ኸይር ነው። ግን አልሆነ ሳታጣራ ገብተህ ዝም ብለህ ታገኘኸው መስጊድ ገብተህ ያን ጫማህን ክርችም አድርገህ ሰግድ፣ የዱላ ማት እንዳይወርድብህ ያን ልታረጋግጥ ግድ ይላል ማለት ነው። ያንን ከማያውቁ ማህበረሰብ ገብተህ እንትን ብትል በዱላ እንዳይወርዱብህ ያን ብቻ ልትጠነቀቅ ግድ ይላል ነው እንጂ በጫማ መስገዱ ምንድነው? ሱና ነው ማለት ነው። የረሱል ዓለይሂ ሰላም ሱና ነው። ኸይር ኢንሻአላህ። ወደሊሉ ማስረጃ ቀውሉሁ ንግግሩ ተዓላ የአላሁ ሱብሓነሁ ወተዓላ ቃል ነው አሉ። ወሲያበከ ፈጠሂር ልብስህን አጥራ። ወሲያበከ ፈጠሂር ልብስህን አጥራ። በሁለት ይፈሰሩታል። አይ ስራህን አጥራ ከዩሊ ከምናምን ነገሮች ጽድት ያለ ስራህን አጥራ በሚልም ይፈስሩታል ማለት ነው ኢንሻአላህ። አሸረጡ ሳዲስ ስድስተኛው መስፈርት ሰትሩል አውረቲ አውራ መሸፈን። ሰትሩል አውረቲ አውራ መሸፈን ይሉታል። ስድስተኛው ደግሞ አውራ መሸፈን። አጅማዓ ተስማሙ። ይኸው አጅማዓ ተስማሙ። አህሉል ዒልሚ የእውቀት ባልተቤቶች፣ አህሉል ዒልሚ የእውቀት ባልተቤቶች ተስማሙ። አላ ፈሳዲ እንደሚያበላሽ ሶላትን እንደሚያበላሽ ተስማሙ አሉ። መን ሶለ የሰገደ አካል፣ ዑርያነን ራቁቱን ሁኖ፣ ዑርያነን ራቁቱን ሁኖ የሰገደ አካል ወሁወ እሱ ደግሞ የቅዲሩ እየቻለ የሰገደ አካል ሶላቱ ውድቅ እንደሆነ የእውቀት ባልተቤቶች ተስማሙ አሉ። ኸይር ኢንሻአላህ የእውቀት ባልተቤቶች ተስማሙ። እንግዲህ ዑለማዎች ተስማምተውበታል ማለት ነው። አንድ ሰው መልበስ እየቻለ አይ ሀሊ ወሊ ብሎ ቢሰግድ ምን ይሆናል ማለት ነው? ሶላቱ ይበላሽበታል ማለት ነው። ሶላቱ ይበላሽበታል ማለት ነው። አሁንማ በዘመናችን አላህ ያ ረቢ ቀጥተኛውን መንገድ ይምራን እንጂ በጣም ከባድ ነው። እስቲክኒ ነው የሚለበሰው፣ ወገብ ይወጣጠራል። በጣም ከባድ ነው። ሱጁድ ሲወረድ ራሱ ሱሪ እንዴት እንደሚወረድ ሱሪው በዚህና በዚህ ክርችም ያለ ነው። ወላሂ በጣም ከባድ ነው። እና ይሄን ነገር ስጁድ ስንወርድ ወገባችን ይገለጣል። ይሄን ትኩረት ልንሰጠው ይገባል። ወላሂ ላዚም ብቻ ብዙ ነገር እየታየ ነው። ወገባችን እስከዚህ እስከ አውራችን ድረስ ይገለጣል። ከታች እንግዲህ ያ ሶላቱ ሊበላሽ ነው ማለት ነው። እሱ ሰገድኩ እያለ ነው፣ ሶላቱ ግን ሊበላሽ ነው። እና ይሄን ትኩረት ልንሰጠው ግድ ይላል ማለት ነው። ይሄ ስቲክኒ ሱሪ ቁምጣ ለብሶ መስገድ ምናምን ይሄ ሶላት እያጠፋ ነው አብዛኛው ሰው ላይ የሚታየው ማለት ነው። ይሄን ትኩረት ልንሰጠው ግድ ይላል ማለት ነው። ይኸው የእውቀት ባልተቤቶች ተስማምተዋል። ምን ሶላቱ እንደሚያበላሽ እያሉ ነው ሸህየው። ወሐድሁ ድንበሩ እኮ አሉ። ወሐድሁ ድንበሩ እኮ ዐውረቲ የዐውራ ድንበሩ አረጁሊ የወንድ ልጅ፣ አረጁሊ የወንድ ልጅ ዐውረው ድንበሩ እኮ አሉ ሚነ ሱረቲ ኢላ ሩክበቲ ያሉት። ይኸው ከእምብርቱ ኢላ ሩክበቲ እስከ ጉልበቱ ነው። ከእምብርቱ እስከ ጉልበቱ ነው የወንድ ልጅ አውራ ማለት ነው። የወንድ ልጅ አውራው ከየት እስከ የት ነው? ከእምብርቱ እስከ ጉልበቱ ነው። ይኸው ግን ዛሬ እንደሚታየው ቀበቶ የሚታሰር ከታች ነው። የእምብርታችን በወገባችን በታች ምናምን ያለ እንዳለ ይታያል ማለት ነው። እንዳለ ይታያል። ስጁድ ሲወረድ ብታዩ እንዳለ ይታያል ማለት ነው። በጣም ከባድ ነው። ሶላት ያበላሻል። ይኸው አውራው ከእምብርቱ እስከ ጉልበቱ ነው እየተባለ ነው። ሶላት ምን ይሆናል? ይበላሻል ማለት ነው። ከተማ ሲወጣ ሽር ነው የሚባል ማለት ነው። ሶላት ሲመጣ ግን በቁምጣም ይሰገዳል፣ በምንም ይሰገዳል። ሌሽ ለምን እንደዚህ ይሆናል? ሶላት እኮ እየተበላሸ ነው። በጣም ከባድ ነው። ይሄን ነገር ትኩረት ልንሰጠው የምናውቀውን ሰው ማናውቀዋቸውንም ቢሆኑ ሲሰግዱ ታየናቸው፣ እንደዚህ እንደዚህ አታርጉ፣ ይሄን ይሄን ከልክሉ ማለት አለብን ማለት ነው ኢንሻአላህ። ወልዓመቱ ባሪያ ሴትማ ከዛሊከ ልክ እንደዚህ ናት። ከዚህ ልክ እንደ ወንዶች ናት አሉ። ያው እሷ ስለምትሸጥም ምን ስለምትልም ባሪያ ሴት ልክ እንደ ወንድ ልጅ ነው አውራው አሉ። ያው የሀሳብ ልዩነት ቢኖራቸውም በዚህ ይስማማሉ። አሻን እሷ ስትሸጥ ስትለወጥም እንትን ስለሚል ማለት ነው። ወሑረቱ ሑር ነፃ የሆነችው ሴትማ ኩሉሃ ሁላዋ ኩሉሃ ሁላዋ ዐውረቱን አውራዋ ኢላ ሲቀር ወጅሃሃ ፊቷ ሲቀር ነው። ፊቷ ሲቀር ነው። ፊ ሶላቲ በሶላት ጊዜ በሶላት ውስጣ ፊቷ ሲቀር ነው። ሌላውማ ሁሉም ምንድነው? አውራ ነው። ሴት ልጅ በሶላት ጊዜ ፊቷ ብቻ ነው የተፈቀደ። ሌላውማ ሁልጊዜም አውራ ናት። ሴት ልጅ በኒቃብ በሂጃብ ነው መኖር ያለባት፣ ረጅም ልብስ ለብሳ። አሁን እንደምታዩት ቂንቂኑ በዝቷል። ሀቂቃ ትቀባባለች፣ ምናምኑ ምናምኑ ትቀባባለች። ደረታቸው እየታየ ነው የሚከድ፣ እግራቸው እየታየ ነው የሚከድ። የሚለበሰው ልብስ ጉርድ ምናምን ነው፣ ፋሽን ነው። እነንትና መመሳሰል ሆኗል አሁን እኮ። እንደው ሀቂቃ አላህ ሁሉንም ልብ አላህ ይስጠው። ትንሽ ይከብዳል ወላሂ። የምናየው ባይናችን የምንሰማው የምናየው በጣም ከባድ ነው። የሙስሊም ሴት ተቀባብታ ምናምን ሽር ብላ ትወጣለች። ለምን እንደዚህ ይሆናል? ለማን ነው ሽር የምትይ? ለባለሽ ነው ወላ ለውጭ ሰው? የውጭ ሰዎችን ለማማለል የማይሰራ ነገር ነው። ሀቂቃ ትኩረት አላህን ብቻ ከባድ ነው። እና ሴት ልጅማ ፊቷ ሲቀር ነው አሉ። ፊቷ ሲቀር ነው። በሌላ ቀንማ አውራ ናት። ሁሌም ሴት ልጅ ሀላስ ተሸፍና ነው መኖር ያለባት። በጅልባብ በሊቃማ ነው መኖር ያለባት። እዚህ ሀገር አንዳንድ ሴቶች ቢጠይቃቸው እዚህ ሀገር ቤት ነው ላንዛለቀው ነገር ይላሉ። ሀገር ቤት ማድረሽ ምን አሳወቀሽ? እዚህ ለሞት ትችያለሽ እኮ። ሀገር ቤት ያሉትማ መቼም አልለበሱም፣ የለበሱም ይኖራሉ፣ ያለበሱትም አሉ፣ ብዙዎች አሉ። የሚነግራቸውም ሰው የለም። ዋጅብ መሆኑን ሊያውቁም ይችላሉ። እዚህ ያላችሁ ግን ሰዎች በአጠቃላይ ሳውዲ አረቢያ ውጭ ሀገር ዋጅብ መሆኑን ታውቃላችሁ፣ ሁላችሁ ሴቶች ማለት ነው። አገር ቤት ስንሄድ ላንዛለቀው አገር ቤት መሄዳችንን ምን አሳወቀን? ስለዚህ ይህን ልናስተካክል ግድ ይላል ማለት ነው። ይኸው የእናንተ ሴቶች ፊታችሁ ሲቀር እየተባላችሁ በሶላት ጊዜ ፊታችሁ ሲቀር ሁሉም አውራ ናችሁ እናንተ ሀላስ ሁሉም እናንተ ተሸፍናችሁ እንደው የሚያምርባችሁ ተሸፍኑ ነው። ሐቂቃ እንደው ምልግጥ ምልግጥ ስትሉ አያምርባችሁም። እንደው ፊታችሁን ተቀባብታችሁ ያን ዶቄቱ ምናምኑን ስወጡ ኧረ እንደው ምንም አያምርም፣ አላህም አይወድም። ስለዚህ አላህ የሚወደውን ስራ ነው መስራት ያለብን። አላህ ይህን ነው የሚወድ ከተባለ እሱ የሚወደውን ነው። አላህ ጥሩ ሰዎችን ስለሚወድ ማለት ነው። ይሄን ልናስተካክል ግድ ይላል ማለት ነው። ሐቂቀተን በጣም ከባድ ነው። ፈሳዱ በበዛበት ጊዜ አብሬ እንደነሱ ሽርሽር ላለው ታልሽ ከባድ ነው። ወደሊሉ ማስረጃው ቀውሉህ ንግግሩ ተዓላ የአላሁ ሱብሓነሁ ወተዓላ ቃል ነው። ያ በኒ አደም፣ ያ በኒ አደም እናንተ የአደም ልጆች ሆይ፣ ያ በኒ አደም እናንተ የአደም ልጆች ሆይ፣ ኹዙ ያዙ፣ ዚነተኩም ጌጣችሁን ያዙ፣ ዒንደ ኩሊ መስጂድን በሁሉም መስጊድ ላይ፣ ዒንደ ኩሊ መስጂድን በሁሉም መስጊድ ላይ፣ አይ ማለት ዒንደ ኩሊ ሶላቲን በሁሉም ወቅት ሶላት ላይ ማለት፣ በሁሉም ወቅት ሶላት ላይ ማለት ነው። እና ሴቶች አላህ የሚያዛችሁ እንግዲህ ይሄን ነው። እንግዲህ ይሄን የቁርአን አያ ከሰማችሁ ይሄ ብቻ ለተገዛሽ ሰው፣ አላህን ለሚፈራ ሰው ትንሽ ነገር ይበቃዋል። አላህን ለማይፈራ ሰው ደግሞ ቢመከር ቢዘከርም አይሰማም። ስለዚህ አላህ ምን እያለ ነው? يا بني آدم خذوا زينتكم عند كل مسجد أي عند كل صلاة እያለ ነው አላህ። እንግዲህ ይህም በዚህ በቁርአን አያ የምታምኑ ከሆነ ተገላልጣችሁ ሽርሽር አትበሉ። የት ነው ሽርሽር አታብዙ። ሴት ልጅ አደብ ሲኖራት ነው፣ ሐያ ሲኖራት ነው። ጠይብ ይሄ ነው እንግዲህ አላሁ ሱብሓነሁ ወተዓላ የሚወድም ስራ ይሄን ስተግብረን ስንሞት ነው ማለት ነው። አላህ የተግባር ሰው ያርገን፣ ማውራት አይደለም። አላህ የተግባር ሰው ያርገን ሁላችንንም። አላህ ቀጥተኛውን መንገድ ይምራን። ማውራት ቀላል ነው፣ መተግበር ነው አሁን ያቃተን እንጂ እየተሰማ ነው። ሐዲስ ኡስታዞች እየለፈለፉ ነው፣ እያስተማሩ ነው። ሐቂቃ ሁሉም ሰው እያስተማረ ነው፣ ግን መተግበር እንሰማለን፣ መተግበር ላይ ግን ሁላችንም ዜሮ ነን። እና አላህ ልቦና ይስጠን። አላህ ሱብሓነሁ ወተዓላ ቀጥተኛው መንገድ ይምራን። ነገም አላህ ከሸሂዶች፣ ከረሱሎች፣ ከደጋግ ሰዎች አላሁ ሱብሓነሁ ወተዓላ እንዲያደርገን ልቦና አላህ ይስጠን እያልኩ እዚህ ላይ ጨርሳለሁ ማለት ነው። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።